ህወሓት እስከ ዛሬ የነበረው የአቅምና የአቋም መፈተሻ ጦርነት አብቅቶ ወሳኙ ጦርነት የገጠመው መሆኑን አመለከተም። ዛሬ የተጀመረው ፍልሚያ በእርግጥም የፍጻሜው ፍልሚያ ይመስላል። ሌሊቱን ሙሉ በኤርትራ አቅጣጫ ከባድ ወታደራዊ ጡጫ ያረፈበት ህወሓት በዚሁ አቅጣጫ ጦሩ ወንፊት ሆኗል። ቃል አቀባዩ ጌታቸው ረዳ እየመረረው ሐቁን ከሰዓታት በፊት አስታውቋል። የኤርትራው ግንባር ፋታ የማይሰጥና ማዕበላዊ በመሆኑ በአሁኑ ሰዓት ህወሓት ያለው አማራጭ ከደቡቡ አቅጣጫ በተለይም በሰሜን ወሎ ራያ ቆቦ መስመር ያለውን ኃይሉን መሳብ ሆኗል። እያደረገውም ይገኛል። እሱንም ቢሆን ነፍስን ለማዳን የሚደረግ ጊዜያዊ ትንፋሽ መውሰጃ ሆኖ ነው የታየውም። አለበለዚያ ግን በአጭር ጊዜ ውስጥ መቀሌን ጨምሮ በርካታ የትግራይ ከተሞች በፍጥነት በጥምር ጦሩ እጅ መውደቃቸው አይቀሬ ሆኗል። አድፍጦ የቆየው የኤርትራ ጦር በዛሬው ዕለት በሙሉ አቅሙ ህወሓት ላይ ውጊያ የከፈተ መሆኑን የህወሓቱ ቃል አቀባይ ጌታቸው ረዳ አረጋግጧል። እንደ ጌታቸው መረጃ ከሆነ የኤርትራ ጦር በአሁኑ ሰዓት ከተከዜ እስከ ኢሮብ ባለው ሰፊ ኪሎ ሜትር ግንባር መጠነ ሰፊ ማጥቃት ጀምረዋል። ጌታቸው በዛሬው ዕለት በትዊተርና በፌስቡክ ገጹ ላይ ባጋራው በዚሁ መረጃ የኤርትራ ኃይሎች ዛሬ ከተከዜ እስከ ኢሮብ ድረስ በሁሉም ግንባሮች ሙሉ መጠነ ሰፊ ማጥቃት ጀምረዋል። በዚህም በሜይኮሊ፣ ዝባን ጊደናህ፣ አዲ አዋላህ፣ ራማህ፣ ጾረናና ዛላምበሳ ግንባሮች እጅግ የተቀናጀና ከባድ ፋታ የማይሰጥ ማጥቃት ከፍተውብናል ብለዋል። በዚህም የኛ ኃይሎች በከፍተኛ ደረጃ እየተዋደቁ ነው ሲል ጌታቸው በዚሁ በዛሬው መልእክቱ አስታውቋል። ከፍተኛ መጠን ያለው የኮማንዶ ኃይልም በዚሁ መስመር እየተሰማራ መሆኑን አመልክተዋል። ከዚሁ ጋር በተያያዘ ህወሓት ትላንት ሌሊቱን ከደቡብ አቅጣጫ በሰሜን ወሎ መስመር በጎብዬ፣ በሮቢት፣ ቆቦ ያለውን ከፍተኛ የሰው ኃይል ህወሓት ሲያጓጉዝ አድሯል። ቆቦና የአካባቢው ህዝብ ምን ተፈጠረ ብሎ እስኪገረም ድረስ ህወሓት ከፍተኛ ቁጥር ያለውን የሰው ኃይል በሌሊት በተሽከርካሪና በእግር ወደ መሃል አገር ትግራይ ሲያጓጉዝ አድሯል። ጌታቸው የኢትዮጵያ ጥምር ጦር ውጊያውን ተቀላቅሏል ብለዋል። ዛሬ የተጀመረው የምድር ውጊያ የእስከዛሬውና የሰሞኑ ውጊያ የኃይል መፈታተሽና የህወሓትን ኃይል በትንሽ በትንሹ የማዳከም ስራ እንደነበር በሚገባ አሳይቷል። ከዛሬ ጀምሮ በሚቀጥሉት ቀናት ውጊያ ምን እንደሆነ ህወሓት የሚያይበት ነው። የህወሓት ኃይሎች ከሰሞኑ በኢትዮጵያ ጥምር ጦር እጅ የገባችውን ሰሜን ጎንደርን አዲ አርቃይ ከተማ መልሰን ተቆጣጠርን በማለት የድል ዜማ እያሰሙ ነው። በዚህ ዙሪያ በገለልተኛ አካል መረጃው ባይረጋገጥም የማህበራዊ ድረገጹ የህወሓት ሰዎች የድል ብስራት ደስታ ግን ከባድ ነበርም። ዛሬ ግን ነገሮች ተቀያይረዋል። እውነታው እየለየለት ነው። ህወሓት በእርግጥ ዛሬ የተጀመረውን ውጊያ ይቋቋማል ወይንስ እንደተለመደው ፍርክስክሱ ይወጣል የሚለው ጉዳይ በግልጽ ይለይለታል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር 15 ቀናት ሙሉ አዲስ አበባ ከርመው አንዳች ነገር ሳይፈይዱ በትላንትናው ዕለት ወደ አሜሪካ ተመልሰዋል። የህወሓት ሰዎች ሰውየው መንግስትንና ህወሓትን አደራድረው ህወሓትን ከጉድ እንዲያወጡ ብዙ ተስፋ አድርገው ነበርም። ነገር ግን አልሆነም። ሰውየው ቀለል ባለ ቋንቋ ሁለቱ ተፋላሚ ኃይሎች ይደራደራሉ በማለት ወደ መጡበት ተመልሰዋል። በዚህ ጦርነት ብዙ ጫና ትፈጥራለች ተብላ የተጠበቀችው አሜሪካ ከተጠበቀችው በታች ሆና ተገኝታለችም። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ቢገለጽም ምን አዲስ ነገር አለ በሚለው ጉዳይ ግን ጠብ ያለ ነገር የለም። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ ተነጋግረናል በማለት ዋና መልእክተኛው ሪፖርታቸውን ለአሜሪካ የውጭ ጉዳይ ሚኒስትር አቅርበው የ15 ቀናት የኢትዮጵያ ክራሞታቸውን አጠናቀዋል። አሜሪካ በሁለተኛው ዙር የህወሓትና መንግስት ጦርነት የነበራትን አቋም በእጅጉ አለሳልሳለችም። ይህ ሲታይ ህወሓት ዘንድሮ በግንባሩም እንደዚሁም በዲፕሎማሲውም እንዳልተሳካለት ግልጽ ሆኗል። መንግስትም ቢሆን የህወሓትን የሰላሙን መንገድ ተቀብያለሁ ኡታ አይቶ እንዳላየ ሰምቶ እንዳልሰማ ነው ያለፈው። በአጭሩ ህወሓት ሞት ተፈርዶበታል። ህወሓት በተለይ በጌታቸው ረዳ የትዊተር ገጽ መልእክቶችና የትግራይ የውጭ ግንኙነት ቢሮ በሚባለው አካል በተደጋጋሚ የሚለቀው መግለጫ ሰሚ ጆሮ ሊያገኝ አልቻለም። ደብረጽዮን የተባበሩት መንግስታት ጣልቃ ይግባልን እስከ ማለትም ደርሰው ነበርም። ይህም ቢሆን በዝምታ የታለፈ ነው። አሁን እውነታውን በጦር ሜዳ ፍልሚያው መጋፈጥ ግድ ሆኗል። እስከዛሬ በነበረው ውጊያ መገፋፋት፣ አንዱን ቦታ መያዝና መልቀቅ የነበረው የመለስ ቀለስ ጦርነት አሁን አብቅቶለታል። ከዛሬ ጀምሮ ያለው ፍልሚያ የህወሓትን የመጨረሻ ዕጣ ፈንታ የሚወስን ፍልሚያ ነው። ከመነሻው ባለፈው ዓመት እነ ደብረ ጽዮን ተደብቀውበት የነበረው የተንቤን በረሃ በኢትዮጵያ መከላከያ ቁጥጥር እንዲገባ የተደረገው በምክንያት ነው። መንግስት ለህወሓት ዋና ጦርነት የመሰለው ነገር ግን ለዋናው ድል የሚያበቃውን ስራ ሲሰራበት የነበረ ወታደራዊ ኦፕሬሽን ነበርም። ለህወሓት እነዚህ ኦፕሬሽኖች ዋና ውጊያዎች መስለውት ነበርም። መንግስት ግን አስቀድሞ ለዋናው ድል የሚያበቃውን ስራዎች በሚገባ ሲሰራ ቆይቷል። የህወሓት ሰዎች መደበቂያ የነበረው ተንቤን ዋሻ ሲያዝና የህወሓት ጽንሰትና ውልደት ቦታ የነበረው ደደቢት ከህወሓት መዳፍ እንዲወጣ ሲደረግ ዋነኛ ዓላማው ለጠቅላላው ድል የሚያበቃውን ስራ ከስር ከስር ለመስራት ነበርም። አሁን የህወሓት ሰዎች ወደ ተንቤንም ተመልሰው መግባት እንደዚሁም ወደ ሌላ አቅጣጫም መኮብለል የሚችሉበት እድል 100% ዝግ ሆኗል። ነገሮች በዚህ ከቀጠሉ የህወሓት ከፍተኛ አመራሮች እንደቀደሙት ጓዶቻቸው ስዩም መስፍንና አባይ ፀሐዬ የመጨረሻውን የሞት ጽዋ መቅመስ ግድ ሊላቸው ነው። መንግስት የቀደሙትን የባለፈው ጊዜ የትግራይ ቆይታዎችን ስህተቶች በሚገባ እያረመ ለመሄድ የቆረጠ ይመስላል። ቀደም ብለን በመነሻችን ላይ ጠቆም ለማድረግ እንደሞከርነው ህወሓት በዛሬው ዕለት ከፍተኛ የኃይል መሳብ ስራ ሰርተዋል። ከፍተኛውን ኃይል ከሰሜን ወሎ አቅጣጫ በቆቦ ሮቢት ጎብዬ መስመር ወደ አላማጣ አቅጣጫ ሌሊቱን ሙሉ ወደ ትግራይ ሲያጓጉዝ አድረዋል። በሌሎች ለመቀሌና በአጠቃላይ ለህወሓት ሰዎች አደጋ የፈጠሩ ግንባሮች ተፈጥረዋል። በተለይ በኤርትራ አቅጣጫ በሽራሮ በኩል ያለው ኃይል ለህወሓት ከፍተኛ አደጋን ነው የፈጠረው። ህወሓት አሁን በግልጽ የኃይል እጥረት እየገጠመው ነው። የተወሰነውን ኃይሉን ከአንድ ቦታ አንስቶ በሌላ ቦታ የማዋጋት የውጊያ ሂሳብ ውስጥ ገብተዋል። መንግስትም ቢሆን ህወሓት በጊዜ ሂደት እየተመናመነ በራሱ መንገድ የሚፈረካከስበትን መንገድ ስልት የቀየሰ መስሎ ይታያል። ህወሓት የአሁኑን ሶስተኛ ዙር ውጊያን ከመክፈቱ በፊት ለጦርነቱ ግብዓት በትግራይ ህዝብ ስም የሚገባውን ነዳጅ፣ መድኃኒትና ምግብ በሚገባ ተጠቅመዋል። አሁን የጦርነቱን መጀመር ተከትሎ ወደ ትግራይ የሚገባ ምንም አይነት ነገር የለም። በመሆኑም አሁን ህወሓት ያሰለፈውን ወደ 400 ሺህ የሚጠጋ ሰራዊት በምን መልኩ ቀልቦ ሊያዋጋው እንደሚችል ጉዱ የሚለይለት ብዙም ሩቅ በማይባል ጊዜ ውስጥ ነው። ከዚህ ባለፈም ህወሓት የውጊያው ግንባር መብዛት እየተመናመነ ከመጣው ኃይል ጋር ተዳምሮ ያለ እረፍት ሰራዊቱን ከአንዱ ግንባር ወደ ሌላው እያጓጓዘ ወደ ማዋጋቱ ደረጃ ደርሷል። ነገሮች አሁን በግልጽ በቀናት ጊዜያት ውስጥ የሚለይላቸው ሆኖ ይታያል። በዚያው በትግራይ በእርዳታ ልገሳና አስተባባሪነት ሲሰራ የነበረው የመንግስታቱ ድርጅት በጦርነቱ ምክንያት በትግራይ ተግባሬን በተፈለገው ደረጃ መወጣት ስላልቻልኩና ሁኔታዎችም አመቺ ስላልሆኑ ስራዬን ለጊዜው አቋርጫለሁ በማለት በቅርቡ መግለጫ መስጠቱ የሚታወስ ነው። በመሆኑም አሁን በትግራይ ህዝብ ስም ለህወሓት የሚደርስ ምንም አይነት ቀለብ የለም ማለት ህወሓት የሚያዋጋውን ሰራዊት ሊቀልብ የሚችልበት አቅሙ እየተመናመነ ነው የሚሄደው ማለት ነው። ከዚህ ውጪ ህወሓት አሁን ያለው ሰራዊትን ሊቀልብና በተወሰነ ደረጃ ፍላጎቱን አሟልቶ ሊያዋጋው የሚችለው በወረራው ሲገፋበትና ልክ እንደ ባለፈው ዓመት ከተሞችን እየያዘ የመንግስትንና የህዝብ ንብረትን መቆጣጠር ሲችል ነው። ባለፈው ዓመት እንደ ደሴና ኮምቦልቻ ያሉትን ከተሞችን ህወሓት ሲቆጣጠር ለቀጣይ ስንቅ የሚሆኑትን ግብዓቶች ነበር ያገኘው። በጊዜው ህወሓት በኮምቦልቻ ያገኘው ነዳጅ መጠን ብቻ ሲታይ ከፍተኛ ነበርም። ዘንድሮ ሲታይ ግን ህወሓት ከቆቦ ጎብዬና ሮቢት ውጪ ወደፊት መግፋት አልቻለም። ሌላው ቢቀር ወልዲያም እንኳን አልደረሰም። ይህ ማለት ቢያንስ በከተሞች መያዝ ሊያገኝ ይችል የነበረውን ተጨማሪ ውጊያ አቅም ማግኘት አልቻለም ማለት ነው። በመሆኑም አሁን ህወሓት በብቸኝነት ጥገኛ የሆነው በዚያው በትግራይ ቀድሞ በገነባው የእርዳታ እህል ላይ ነው ማለት ነው። ለውጊያው ወሳኝ ግብዓት የሆነው ነዳጅም ቢሆን ለህወሓት በቂ አይደለም። ከዚህ ቀደም በዚያው በመቀሌ ከተባበሩት መንግስታት ድርጅት የምግብ ፕሮግራም በዘረፋ መልክ የወሰደው ግማሽ ሚሊዮን ሊትር ነዳጅ ህወሓትን ምን ያክል ጊዜ ሊያቆየው ይችላል የሚል ጥያቄ ቢነሳ የሚኖረው ምላሽ ብዙም አያራምደውም የሚል ይሆናል። ምክንያቱ ደግሞ ጦርነት በአጭር ጊዜ ውስጥ ብዙ ሀብትን የሚበላ በመሆኑ ነው። ህወሓት ከዚህ ቀደም በራያ ግንባር ሲያስገባ የነበረው ኃይል እጅግ ከፍተኛ ነበርም። ከጀርባ በኩል በ100 ኪሎ ሜትሮች ርቀት በሰሜንና በሰሜን ምዕራብ ትግራይ ማለትም በሽራሮና በደደቢት አቅጣጫ ከባድ የትንቅንቅ ውጊያ ላይ እያለ ከትግራይ ውጪ ወዳለው የሰሜን ወሎ አካባቢዎች ግን በየጊዜውና በየቀኑ ከፍተኛ መጠን ያለውን ጦር ያስገባ ነበርም። በወርቄ ባለው ውሃና በጎብዬ ገዢ መሬቶች ላይም ያሰፍር ነበርም። በወርቄ አካባቢም ሰራዊቱ የግለሰብ ቤቶችን ከመዝረፍ ጀምሮ በመጨረሻም በስፋት አቃጥሏል። በዚህ አቅጣጫ የህወሓት ኃይሎች ከወሎ የወርቄ ፋኖች ጋር በብዙ ለተከታታይ ቀናት ተዋግተዋል። የህወሓት ኃይል የመካናይዝድ ወይንም የቡድን ከባድ መሳሪያ ባለቤት መሆን በውጊያው የኃይል ሚዛን ውስጥ ልዩነት ፈጥሮም ቆይቷል። አካባቢው ፋኖች የታጠቁት ክላሽ የነፍስ ወከፍ መሳሪያ ሲሆን ግፋቢል ደግሞ ትልቅ የሚባለው መሳሪያ ስናይፐር ነው። ከዚህ ውጪ የመከላከያን ድጋፍ ካላገኘ በስተቀር ሌላ የቡድን መሳሪያው የለውም። ይህም መሆኑ ህወሓት ከፋኖ ጋር በዚያው አካባቢ ሲያደርጋቸው በነበሩት ፍልሚያዎች በቡድን ወይንም በከባድ መሳሪያው ባለቤትነት በተደጋጋሚ የውጊያውን የበላይነትም ሲወስድ ቆይቷል። በመሆኑም የአካባቢው ፋኖ በዚህ አካባቢ የነበረውን ወታደራዊ የኃይል ሚዛን ለማስቀየር አንድም ከመከላከያ ጋር ተቀዳጅቶ ማጥቃት አለበትም። ያ ካልሆነ ደግሞ ቢያንስ በመካናይዝድ ደረጃ የመከላከያን ሽፋን ማግኘት ይኖርበታል። ከዚህ ውጭ የሚደረገው ውጊያ በሂደት የህወሓትን ኃይል እያዳከመው ከመሄዱ ውጪ በፍጥነት ሊያመጣ የሚችለው ለውጥ ብዙ ሆኖ አልታየም። ያም ሆኖ የምስራቅ አማራ ፋኖ በአጠቃላይ ከጥምር ኃይሉ ጋር እንደዚሁም በብዛት ደግሞ በግላቸው ህወሓት ላይ ተከታታይነት ያላቸውን ጥቃቶች ሲሰነዝሩ ቆይተዋል። እነዚህም ጥቃቶች ለህወሓት እረፍት የማይሰጡና ተዝናንቶ እንዳይቀመጥ የሚያደርጉ ነበሩም። በዚህ ሁሉ ሂደት ግን በዛሬው ዕለት ህወሓት በዚህ አካባቢ ያለውን ኃይል በመሳቡ አካባቢው ፋኖ የአለውሃ ወንዝን እያቋረጠ ነው። ከዚህ ውጪ ባለው በዚያው በሰሜን ወሎ ሌላኛው ግንባር በኮረም አቅጣጫ ያለው ጦር ያለበት ሁኔታ በግልጽ አይታወቅም። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።